በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምረ ልደቱ ለአቡነ ተክለ ሃይማኖት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አስቀድመን በደብረ ሊባኖስ ሁለተኛም በየሀገሩ የተደረገውን የአባታችን የተክለ ሃይማኖትን ተአምራት ለመጻፍ እንጀምራለን። እግዚአብሔር በቸርነቱ ይጠብቀን፣ አሜን። ወዳጆች ሆይ ስሙ። እሱ አባታችን ይህንን የንግድ ዕንቁ አይነቶችን ከየሀገሩ ሁሉ እንደሚያስመጣ በመልካም ነጋዴ ይመሰላል። በንግድም ቤቱም ይመስላቸዋል። እንዲህም ይህ አባታችን ከየሀገሩ ሀገሩ የቤተ ክርስቲያን ወገኖች ብቻ ያይደለ ከአረማውያንም ወገን ሁሉ በዚች በአንዲት ቤተ ክርስቲያን ውስጥ ይሰበስባቸዋልና። ከፀሐይ መውጫ ማለትም በየሀገሪቱ በስተ ምስራቅ በኩል አንዲት አረማዊት ሴት ነበረች። ከዕለታት በአንድ ቀን አባታችን ተክለ ሃይማኖት ሌሊት በራእይ ተገለጸላት። ከልጆቿም አንዱ ከእሱ ጋር ነበር። በዚህም ጊዜ ቤቷ እንደ ፀሐይ ብርሃን አበራ። ከፊቱም ብርሃን የተነሳ ደነገጠችና በግንባሯ ፍግም ብላ ወደቀች። አባታችን ተክለ ሃይማኖት ግን አይዞሽ ልጄ አትፍሪ አላት። እሷም አቤቱ አንተ ማነህ? የፊት ብርሃን አንጸባርቆ ስላስደነገጠኝ ነፍሴ ከሰውነቴ ተመንጥቃ ልትወጣ ደርሳለችና አናግርህም ዘንድ ኃይል አላገኘሁም አለችው። እሱም እኔ ተክለ ሃይማኖት ነኝ፣ ይህም ከእኔ ጋር ያለው የገዳም አውሊያው አልድባው ሳሙኤል ነው። አሁን ከዚህ የጨለማ ሀገር ፈጥነሽ ተነስተሽ ውጭና ብርሃን ወዳለበት ሀገር ሂጅ አላት። ይህች ሴትም የብርሃን ሀገር ወዴት ነው? ወደ እሱ ይሄድ ዘንድ ንገረኝ አለችው። እሱም ከዚህ ከሀገርሽ በስተምዕራብ በኩል ነው። አሁንም ፈጥነሽ ተነሽና ደብረ ሊባኖስ የሚባል ወዴት ነው እያልሽ ሂጅ አላት። ዳግመኛም እኔ መንገድ የማላውቅ ሴት ነኝ፣ ማን ይመራኛል አለችው። እሱም መስቀሉን ሰጣትና ይህ መሪ ይሁንሽ ብሎ ከቤት ወጡ። ሴትዮዋም የምታጠባውን ልጇን አዝላና ሌላዋን ሴት ልጇን አስከትላ ትከተላቸው ዘንድ ወጣች። ባሏንና ሁለት ልጆቿን ግን እንቅልፍ ይዟቸው ነበርና አልቀሰቀሰቻቸውም፣ በችኮላ ወጣች እንጂ። ይቺ ሴት ከቤቷ ወደ ውጭ በወጣች ጊዜ ያ መስቀል ከፊት ለፊቷ እንደ ብርሃን አምድ ሆኖ ወደ ደብረ ሊባኖስ እየመራት እሷ እየተከተለች መሄድ ጀመረች። ከክርስቲያኖች ሀገር እስኪያደርሳት ድረስ ከእሷ አልተለየም ነበር። ደብረ ሊባኖስን በደረሰች ጊዜ ገዳማችሁ እገባን ዘንድ አባታችን ተክለ ሃይማኖት ልኮኛል ስትል አንዲት አረማዊት ሴት ሶስት ሁና በውጭ ቁማ ንገሩልኝ ትላለች ብለው ለአባታችን ለአመምኔቱ ለእንድርያስ ነገሩት። አባታችን እንድርያስም የመጣችበትን ምክንያት ትነግረው ዘንድ አንድ ብልህ አዋቂ የሆነ ካህን ወደ እርሷ ላከ። እሷም ከሀገሯ እስከዚህ ድረስ የመጣችበትን ምክንያት ከመጀመሪያው እስከ መጨረሻው ነገረችው። አባታችን እንድርያስም ይህንን ሰምቶ ሶስት መስቀል አስይዞ ዳግመኛ ያንን ቄስ ወደ እሷ ላከው። ከሶስቱ መስቀሎች ሁለት ሌሎች ሲሆኑ አንዱ ግን የክቡር አባታችን የተክለ ሃይማኖት መስቀል ነበር። ከዚያ የሰጣት ከኛ ዘንድ ያለው መስቀል ከሆነ እስኪ ለይተሽ አሳይኝ በላት፣ ነገር ግን ከእኛ ዘንድ የሚገኘውን መስቀል የሰጣት ይመስለኛል አለው። ያም ቄስ ሶስቱንም መስቀሎች እንደ አንድ መስቀል በመጠምጠሚያው ይዞ ሄደና እየመራኝ መጣው የምትዩ መስቀል ይህ ነውን ብሎ አንዱን አሳያት። እሷም ይህ አይደለም አለችው። ዳግመኛም ሌላውን አሳያት። እሷም ይህ አይደለም አለችው። ሶስተኛም የአባታችን የተክለ ሃይማኖትን መስቀል አውጥቶ አሳያት። ባየችውም ጊዜ ደረቷን እየደቃች በማልቀስ በእውነት ያለ ሐሰት በቤቴ ውስጥ ሳለው ብፁዕ አባቴ ተክለ ሃይማኖት የሰጠኝ መስቀል ይህ ነው። እንደ አምደ ብርሃን ከቤቴ አውጥቶ ከዚህ ያደረሰኝ ይህ መስቀል ነው አለችው። ከዚያ በኋላ ያቺ ሴት ወደ ክርስትና እምነት አስገቧትና በአብ ወልድ በመንፈስ ቅዱስ ስም አጠመቋት። አባ እንድርያስም ስሟን ክርስቶስ አርያ ብሎ ሰየማት። ሴት ልጇንም ክርስቶስ ቀጽባ፣ ወንድ ልጇንም ጽዋ ወንጌል ብሎ ሰየመው። ከዚያች ዕለት ሴት በአባታችን በእንድርያስ እጅ ማዕረገ ምንኩስና ተቀበለች። ፍጹም ክርስቲያን ከሆነች በኋላም ወደ አባታችን ተክለ ሃይማኖት እንዲህ ስትል ለመና አቀረበች። ቅዱስ አባት ሆይ በጎነትን ፈጽምልኝ፣ እኔ የፈለግኩህ አይደለሁም አንተ ፈለግከኝ እንጂ አባቴ ሆይ አሁንም ወደ ፈጣሪ ለምንልኝ፣ እነሆ ራሴ ወደ አማረች ቤት አግብታኛለች። ሁለት ልጆቼ ግን ከውጭ ቀርተዋል። እነሆ ብርሃን ከሚበራበት ራሴ ገብታለች። ሁለት ልጆቼ ግን ሳይገቡ በውጭ በጨለማ ውስጥ ቀርተዋል እያለች ጸለየች። እንዲህም እየጸለየች በትውልድ አገሯ በአረማውያን ትታቸው የመጣችውን ሁለቱን ልጆቿን ያመጣላት ዘንድ ቅዱስ አባታችን አቡነ ተክለ ሃይማኖትን ለመነችው። ከዚያም እግዚአብሔር አባታችን ተክለ ሃይማኖት እጅ እሷን በምልክት እንዳመጣት ልጆቿንም እንደዚሁ ምልክት እያሳየ አመጣላት። ልጆቿም ካደጉ በኋላ በአባታችን በመርሃ ክርስቶስ እጅ የምንኩስና ማዕረግ ተቀበሉ። ከእነሱም እስከ ዛሬ በሕይወት ያሉ አሉ፣ ያረፉም አሉ። ጸሎቱ በረከቱ ለሁላችን ይደረግልን በእውነት አሜን። ጸሎቱ በረከቱ አማላጅነቱ ለዘላለም በእውነት ይደረግልንና አባታችን ተክለ ሃይማኖት ያደረገው ተአምር ይህ ነው። በእጁ እንጂ በእግሩ ቆሞ መሄድ የማይችል አንድ ሰው ነበረ። ከዕለታትም በአንድ ቀን በእጁ እየዳኸ መጥቶ አባታችን ተክለ ሃይማኖት ከደዌው ይፈውሰው ዘንድ ከቤተ ክርስቲያን ደጃፍ ለ2 ሳምንት እየማለደ ተቀመጠ። ከዚህ አባታችን አስቀድሞ በሕይወት በነበረበት ጊዜ ከጸለይበት ዋሻ ገብቶ አባቴ ሆይ እግዚአብሔር በትሩፋት ደስ ያሰኘኸው በዚህችም ሥጋ በተቀመጥክባት የድንጋይ ዋሻ እግሮች በረገጡት መሬት በዚህም በእጅ ቡራኬ በፈለቀ ጠበል እንድፈወስ አምናለሁ እያለ ፈጽሞ ጸለየ። እንዲህም በማለት ከጸለየ በኋላ ሰውነቱ ከዋሻው ድንጋይ አስጠግቶ መማፀን ጀመረ። በመሬቱም ላይ ይንከባለል ነበር። ከጠበሉም እየገባ ይጠመቅ ነበር። እንዲህም እያደረገ በሁለተኛ በዚችም ሌሊት አባታችን ተክለ ሃይማኖት በታላቅ ክብር ወደሱ ወረደና ከደዌ ማሰሪያ ፈትቶ በእግሩ ቀጥ አድርጎ አቆመው። ከዚህ ከእንግዲህ በእግር ቀጥ ብለህ ሂድ፣ ከደዌ የፈወሰን እግዚአብሔርንም አመስግነው አለው። በነጋም ጊዜ ያ ሰው አባታችን ያደረገለትን ሁሉ በዚያ አካባቢ ለሚገኙ ቅዱሳን ነገራቸው። በቤተ ክርስቲያን ደጅ በእጄ ያዳንሁ በመሄድ ምጽዋት ስለምን የነበረ እነሆ አሁን በእግሬ ቀጥ ብዬ እሄዳለሁ፣ እስኪ ተመልከቱልኝ በማለት አስረዳቸው። እንዲህም ከሆነ በኋላ ደስ ብሎት እግዚአብሔርን እያመሰገነ ወደ ሀገሩ ሄደ። ጸሎቱ በረከቱ ለሁላችን ይደረግልን በእውነት አሜን። ጸሎቱ በረከቱ አማላጅነቱ በእውነት ለዘላለሙ ይደረግልንና አባታችን ተክለ ሃይማኖት ያደረገው ታምር ይህ ነው። እጅ እግሩ በደዌ የታሰረና ከአንገቱ ጋር የተያያዘ አንድ ትንሽ ልጅ ነበረ። መቆምም አይቻለውም ነበር። ወደ ቀኝና ወደ ግራ ለማለትም ፈጽሞ አይሆንለትም ነበር። እንዲህም በሆነ ጊዜ ዮሐንስ ከአባታችን ከተክለ ሃይማኖት በቀር መፍታትና መፈወስ ሌላ የማይቻለው የለም በማለት ዘመዶቹ ተሸክመው ወደ አባታችን አመጡት። በዚችም ዕለት ሌሊት ከቤተ ክርስቲያን አስገብተው አባታችን ይፈውሰው ይሆናል እኮ ማን ያውቃል ብለው ሕዝቡ በሚቆሙበት አካባቢ አስቀመጡት። እግዚአብሔርም እምነታቸውን ተመልክቶ ያን ጊዜ አባታችን ተክለ ሃይማኖትን በታላቅ ክብር ወደዚያ ላከውና ያንን ልጅ እጅና እግሩን አቃንቶለት፣ ልጄ ሆይ መሮጥ ትችል እንደሆነ እስኪ ሩጥ እንደሚል ሰው አስሮጠው። ልጁም መሮጥ ጀመረና እየሮጠ በታላቅ የክብር ቦታ ላይ ካለው ክቡር አባታችን ተክለ ሃይማኖት ከተክለ ሃይማኖት ከስዕሉ እግር ስር ቆመ። ይህንንም ተአምራት የተመለከቱ ክቡራን ሰዎች ለጌትነቱ ክብር የሚገባው እግዚአብሔርን አመሰገኑ። አባታችን ተክለ ሃይማኖትንም አደነቁ። ልጁም ወደ አገሩ ተመልሶ አልሄደም። በዚያው በሚገኝ ቅዱሳኖች ስር አደገ እንጂ። ከዚህ አባታችን መርሃ ክርስቶስ አመነኮሰውና በዚያ ሲያገለግል ኖረ። ጸሎቱ በረከቱ አማላጅነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን።
ጸሎቱ በረከቱ አማላጅነቱ በእውነት ለዘላለሙ ይደረግልና አባታችን ተክለ ሃይማኖት ያደረገው ታምር ነው። በዚያን ጊዜ ንጉሥ እስክንድር ወደ ጦርነት ለመዝመት በተነሳ ጊዜ አቡነ መርሐ ክርስቶስን እኔ ከአባታችን ተክለ ሃይማኖት ታምራት ኃይል በስተቀር በሰራዊቴ ብዛት አልተማመንምና አባታችን ተክለ ሃይማኖት በሕይወቱ ሳለ በነበረበት ዋሻ ሆነ ሌት ተቀን በመቆም ምህላ ያዝልኝ ሲል በአባታችን በተክለ ሃይማኖት ስም አማጸነው። ዳግመኛም ወይ አቡየ ወውይ ለአቡየ አለው። አባታችንም ይህን በሰማ ጊዜ ጌታዬ ሆይ ይህን ስለምን ተናገርክ? ትርጉሙን ልትነግረኝ ወደድኩ ነበር አለው። ንጉሥም ትርጉሙን ስማ ብሎ ወይ አቡየ ማለት እኔ ከጦርነት በሰላም ብመለስ በአባታችን በመርሐ ክርስቶስ ጸሎት ንጉሡ ከጦርነት በሰላም መጣ በማለት በሁሉ ዘንድ ታላቅ ክብር ይሰጥሃል፣ ደስታም ይበዛልሃል ማለት ነው። ወአቡየ ለአቡየ ማለት ደግሞ እኔ በአረማውያን አገር ብሞት የንጉሥ ሞት በእውነትና በመላው ኢትዮጵያ ታላቅ ሐዘን ይሆናልና ለአንተ እረፍትን ያስከትልብሃል ማለት ነው አለው። አባታችንም ይህን በሰማ ጊዜ ንጉሥ ሆይ ሂድ፣ የታምራትን አድራጊ እሱ አንተ የተማመንክበት አባታችን ተክለ ሃይማኖት በሰላም መልሶ ያገባሃል አለው። በዚህም ጊዜ ከሀገር ናግራንና ከብሔረ ሳባ በሰላም ትመለሳለህ ባለው ጊዜ ንጉሡ ካሌብ የአባ ጴንጤሌዎንን የዋሻውን መቃን እንደተሳለመ እንደዚሁ ንጉሡ እስክንድርም የአባ መርሐ ክርስቶስን ሁለቱን ጉልበቶቹን ተሳለመ። አባታችን መርሐ ክርስቶስም ከንጉሡ ዘንድ በተመለሰ ጊዜ ለደቀ መዛሙርቱ የነገረውን ሁሉ ነገራቸው። መሐላም እንደዚሁ እንዳዘዘውና እንዳከበረውም ሁሉ ገለጸላቸው። ስለዚህም በታላቅ ስነ ስርዓት የአባታችን የተክለ ሃይማኖትን የገድል መጽሐፍ እያነበቡ በታኅሳስ 24 ቀን ጸሎት ምህላም ጀመሩ። ይህች ዕለት የልደቱ ቀን ናትና እግዚአብሔርም ልመናቸውን ሰምቶ ጸሎታቸውን ወደ ሰማይ እንዳረገላቸው ያውቁ ዘንድ አባታችን ተክለ ሃይማኖትን ምህላ በሚያደርሱበት ቦታ ወደ ልጆቹ ላከው። ከእነሱም መካከል አንድ ጋኔን ያደረበት ሰው ነበር። አባታችን ተክለ ሃይማኖትን ብርሃን ተጎናጽፎ በእጁም በትረ ወርቅ ይዞ በተመለከተ ጊዜ ያ ጋኔን ደነገጠ፣ ፈርቶም በሽተኛውን ሰው ከመሬት ላይ ጥሎ አንፈራገጠው። በታላቅ ቃልም እየጮኸ ተክለ ሃይማኖት ሆይ በዚህ በያዝከው በትረ ወርቅ እንዳትደበድበኝ፣ ይህም የተጎናጸፍከው የብርሃን ልብስ ልቤን አስጨንቆታል አስጨነቃት፣ እኔ ራሴ ወጥቼ እሄዳለሁ አለ። አባታችን ግን ፈጥኖ ይወጣ ዘንድ በያዘው በትረ ወርቅ ይደበድበው ነበር። ጋኔኑም ተክለ ሃይማኖት ሆይ እባክህን አትደብድበኝ፣ እነሆ ወጣሁ፣ ከእንግዲህ ተመልሼ አልገባም እያለ በታላቅ ቃል ይጮህ ጀመር። ባታምነኝ እንኳ የመጨረሻዬን መሐላ እምልልሃለሁ። ይኸውም የማይበላው አውሬ ነበርና የእሱን ስም ጠርቶ ዳግመኛ መበለስ እሱን ያበላኝ ሲል ማለ። ይህንንም ብሎ ያ ጋኔን ከዚያ ሰው ወጣ። ሰውየውም ከደዌው ድኖ እስከ ሕይወቱ ፍጻሜ በሰላም ኖረ። አቡነ መርሐ ክርስቶስ ይህንን ተአምር በተመለከተ ጊዜ ልጆቼ ስሙ፣ እንግዲህ አባታችን የተክለ ሃይማኖትን ገናንነቱን በጆሮአችሁ ሰማችሁ፣ በዓይኖቻችሁም አያችሁ። ይህች ዕለት ከየሀገሩ የሰበሰበን የሁላችን አባት የሚሆን የተክለ ሃይማኖት የተወለደባት ዕለት ናት። በዚህችም ዕለት ወደ እውነተኛው ፀሐይ መርቶ ያድርሰን። ብሩህ ኮከብ ወጣልን፣ ፀሐይ ጽድቅ የተባለ ጌታችን ኢየሱስ ክርስቶስ ነው። በዚች ዕለት ጸሎታችን ወደ እግዚአብሔር ደርሳ ሁለቱን ምስጢር ነገር እና አባታችን ተክለ ሃይማኖት እናውቅ ዘንድ አባታችን ተክለ ሃይማኖት ወደ እኛ የላከልን ዕለት ናት። ይህም ማለት አንደኛው ጸሎታችንን ወደ እግዚአብሔር ስለመድረሷ፣ ሁለተኛው የአባታችን የተክለ ሃይማኖት ዕለት ልደት በመሆኗ ታላቅ በዓል መሆኗን ማወቅ ነው። እንደዚህ ባይሆን ወንድማችንንም በሌላ ቀን በፈወሰው ነበር። አሁንም ልጆቼ ስሙኝ፣ ይህች ይህችን ዕለት እንደ አባታችን እንደ ተክለ ሃይማኖት የዕረፍት ዕለት አክብሯት። የሚቻላችሁን ነገር የአባታችን የልደት መታሰቢያ አድርጉ። ከዚህች ዕለት ጀምሮ የአባታችን የተክለ ሃይማኖት የልደቱ በዓል ይከበር ዘንድ ሥርዓትን ተሰራ። ንጉሡም በአባታችን በተክለ ሃይማኖት ጸሎት ከጦርነት በሰላም ተመልሶ ገባ። አባታችን መርሐ ክርስቶስም ከንጉሱ ጋር በተገናኘ ጊዜ ታላቅ የምህላ ጸሎት ማድረጋቸውንና አባታችን ተክለ ሃይማኖትም ጋኔን እንዳወጣ ታምራትን ማድረጉን ሁሉ ነገረው። በዚህም ጊዜ ንጉሱ ወደዚህ ዕለት እንዲህ አለ። በዚህም ጊዜ ንጉሱ እንዲህ አለ፣ አባቴ ሆይ ነገርህ ሁሉ እውነት ነው። ወደ ጦርነት ከሄድኩ ጀምሮ አባታችን ተክለ ሃይማኖት ከእኛ ጋር ተለይቶ አያውቅምና በጸሎቱ በሰላም መልሶ አመጣን አለው። አሁንም የአባታችን የጴጥሮስ የሲመቱ ዘመን በደስታ ሰላም የተመላበት በዓሉ እንዲከበር እንነግረዋለን። መንጎቹንም ተኩላ እንዳይነጥቃቸው እናደርጋለን አለው። በቅዱሱ አባታችን ላይ አድሮ ይህን ያደረገ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን፣ አሜን። ወንድሞች አስቀድመን እንደተናገርነው እንዳዳነውና እንደፈወሰው ሁሉ አባታችን ተክለ ሃይማኖት በደብረ ሊባኖስ ገዳም ያደረገው ሌላ ልዩ ልዩ ተአምራት በየመልኩ ሊቆጥሩትና ሊናገሩት የማይቻል ነው። ስለ ሁኔታው እናንተ ታውቃላችሁና በልባችሁ ሰሌዳ በጥቁር ቀለም ሳይሆን በላያችሁ ባደረው የእግዚአብሔር መንፈስ ቅዱስ ተጽፏልና እርስ በርሳችሁ ለዘወትር የምትነጋገሩት ነው። በሕያዋንና በሙታን ላይ ያደረገውን ተአምራት ስንቱን እንጽፈዋለን። በሀገራችን ከብቶችና በጎች በመጠበቅ ላይ ያለን አባታችን ተክለ ሃይማኖት ወደ እኛ መጥቶ ከዚያ ወደዚህ ወደ ተቀደሰ ቦታ አደረሰን የሚሉ አሉ። እንደዚሁም አባታችን ተክለ ሃይማኖት ሌሊት በራእይ ወደ እኛ መጥቶ ከዚያ ወደ ቤተ ክርስቲያን ወስዶ ልጆቼ ሆይ የሕንፃውን ውበትና የዚችን የምድራዊት ሀገር የመስኮቷን ማማር እየተመለከታችሁ ትኖሩ ዘንድ ኑ ከዚህ ተቀመጡ አለን የሚሉ አሉ። ዳግመኛም የተሻለችውን ሀገሬን አሳያችኋለሁ ብሎ ከዚያ በደረስን ጊዜ ሌሊት በራእይ የገለጸልንን ሁሉ በዚያ አገኘን የሚሉ አሉ። ከአንዱ ሀገር ወደ ሌላው ሀገር ሄድን። በዚያም ለመቀመጥ በፈለግን ጊዜ አባታችን ተክለ ሃይማኖት ሌሊት በራእይ ወደ እኛ መጥቶ ከዚች ቤተ ክርስቲያን ካስገባን በኋላ አእምሯቸው የተለያየ እንደ ዕንቁ የሚያበሩ የቤተ መቅደስ ኅብራቸው የሚያበሩ የቤተ ክርስቲያን ካስገባቸው በኋላ አብሯቸው የተለያዩ እንደ ዕንቁ የሚያበሩ የቤተ ክርስቲያን አምዶች አሳየን። በቅኔ ማኅሌቱ በኩልም የወርቅ አምዶችንና የብረት ቆመ ብሴ አምዶችን አሳየን። ልጆች ሆይ ይህንን የመሰለውን የቤተ ክርስቲያንን ተመልከቱ። በየትኛው በኩል ልትቀመጡ ትወዳላችሁ? በዚህ ልትቀመጡ ትወዳላችሁ? አለን የሚሉ አሉ። ራብና ጥምን መታገስ ባይቻለን ከሀገር ወደ አገር በምንሰደድ ጊዜ አባታችን ተክለ ሃይማኖት በጎዳና አግኝቶ ልጆች ወዴት ትሄዳላችሁ? ተመለሱ ትመለሱ አንዲቷ ሀገሬ እስክትሰበር ድረስ በዚች ቦታ ለብዙ ዘመናት ቁሜ እየጸለይኩበት በዚች ቦታ መቆሜን እያሰባችሁ ተቀመጡ ዘንድ ስለ እናንተ አይደለምን? መብልና መጠጥንስ ልብስ መልበስንስ ስለማን ብዬ ተውኩ? ስለ እናንተ አይደለምን? መራብን፣ መጠማትን፣ መራቆትን እኔ እያሰብኳችሁ ራብና ጥምን ታገስን ባለንበት አባታችን ተክለ ሃይማኖት ሌሊት በራእይ ሰማያዊ ኅብስትን ይዞ መጥቶ ልጆቼ ሆይ እንኩ ብሉ፣ ከገነት ምንጭ ውሃ አምጥቶ እንኩ ጠጡ አለን። ከዚችም ዕለት ጀምሮ ራብና ጥም ተወገደልን የሚሉ አሉ። በቸነፈር በሽታም በታመምን ጊዜ አባታችን ተክለ ሃይማኖት እንደ መልካም አዋቂ ምላጭ ይዞ መጥቶ በሰውነታችን የቀዶ ጥገና ሕክምና በማድረግ ከቆስለ ደዌያችን ፈወሰን የሚሉ አሉ።
ዳግመኛም በልዩ ልዩ በሽታ ተይዘን ለሞት ከደረስን በኋላ አባታችን ተክለ ሃይማኖት ወደ እኛ በመምጣት በማየ ሕይወት አጥምቆ ፍጹም ጤነኛ አደረገን የሚሉ አሉ። እንዲሁም ነፍሳችን ከስጋችን ለመለየት በደረሰች ጊዜ አባታችን ተክለ ሃይማኖት ወደ እኛ መጥቶ አይዟችሁ፣ አትፍሩ፣ እኔ አባታችሁ በምኖርባት መልካሚቱ ሀገሬ እናንተ በዚያ ትኖሩ ዘንድ ልቀበላችሁ መጥቻለሁ አለን የሚሉ አሉ። ስለዚህ ስንቱን ታምራት እንጽፋለን? በቁጥር ቀለም ያይደለ በልቦናችሁ ውስጥ አድሮ ባለ በእግዚአብሔር መንፈስ በልቦናችሁ ሰሌዳ ጻፉት። ተጽፎ ያለ መሆኑን እናንተ ታውቁታላችሁና እርስ በርሳችሁም ትነጋገሩታላችሁና። የተወደዳችሁ አባቶችና ወንድሞቼ ሆይ፣ እናንተ ያወቃችሁትን ለእኛም ማሳወቅ አለባችሁ ብላችሁ ብታዝዙን ዓለም ሁሉ ያውቀው ዘንድ በሌላ መጽሐፍ ይጻፋል። ዛሬ ግን አባታችን ተክለ ሃይማኖት ሰምታችሁ የምታውቁትን በሌላይቱ ሀገር ያደረገውን ታምር ትሰሙ ዘንድ ልንጽፍላችሁ እንወዳለን። ጸሎቱ በረከቱ አማላጅነቱ ለሁላችን በእውነት ይደረግልን ለዘላለሙ አሜን። ጸሎቱ አማላጅነት በእውነት ለዘላለሙ ይደረግልንና አባታችን ተክለ ሃይማኖት ያደረገው ታምር ነው። በዚያም ወራት በምድር አግራን ናግራን ያ እንደዚያ በደብረ ሊባኖስ በስተምዕራብ በኩል የምትገኝ ለካሳ የምትባል ሀገር በየወሩ የአባታችን የተክለ ሃይማኖት መታሰቢያ የሚያደርጉ ሰዎች ነበሩ። ቤታቸውም ከገደል አፋፍ በታች ነበርና የአባታችን የተክለ ሃይማኖትን የልደት በዓል መታሰቢያ ባዘጋጀት እንደዚህ ሴት ቤት መታሰቢያ በማዘጋጀት አንዲት ሴት ቤት ከላይ ካለው ዋሻ ታላቅ ቋጥኝ ድንጋይ ወረደ። የናዳውም ድንጋይ እየተንከባለለ መጣ። መምጣቱን በሰማች ጊዜ ወደ ውጭ ወጥታ እንደዚህ በማለት በታላቅ ቃል ጮኸች። አባቴ ተክለ ሃይማኖት፣ ይህ ለበዓለ ልደት ያዘጋጀሁት ድፍድፍ እንዳይፈስ እጅህን ልከህ ጋኑን ከመሰበር ድፍድፉም እንዳይፈስ። ጸሎቷን ሳትጨርስ ያ ቋጥኝ ድንጋይ ከላይ ወርዶ በቤቷ ላይ አረፈና ሴትዮዋ ለበዓሉ መታሰቢያ ያዘጋጀችበትን ጋን ጆሮውን ከመሸረፍ በስተቀር ምንም ጉዳት ሳይደርስበት ቤቱንም ሆነ ሌላውን ንብረት ሁሉ በሙሉ ደምስሶ አጠፋው። ታምራቱን ለመግለጽ ነው እንጂ ያን ታላቅ አዳራሽ የሚያህል ቋጥኝ ድንጋይ በሱ ላይ አርፎ አሁንም እሱንም አብሮ በሰበረው ነበር። ይልቁንም በውስጡ ያለው የድፍድፍ ሳይፈስና ጋኑ ሳይሰበር መገኘቱ ለታምራት ነው እንጂ እንዴት የእሳት መጫሪያ ገልስ እንኳ ሳትገኝበትና ሰብሮ አፈር ትቢያ ባደረገው ነበር። ዳግመኛም ጋኑን ከመሰበር ሲድን ሴቲቱ እንዴት አላዳነላትም? ቤቷን እንዴት አላዳነላትም እንዳትሉ ማስረጃውን እንነግራችኋለን። እሷ ስለ ጋኑ ልመናዋን አቀረበች እንጂ ስለ ቤቷ ልመና አላቀረበችምና። ይህ ታላቅ የገደል ቋጥኝ ድንጋይ ሌሎች ተራሮች እንደሚፈልሱት በእግዚአብሔር ትእዛዝ የፈለሰ በመሆኑ ተንዶ ፈለሰ። በአቅጣጫውም ወረደ። ወርዶም የአባታችንን ገንዘብ አላጠፋም። የበጎ ጠላት የሚሆንም ሰይጣንም ለበጎ ነገር የተሰራውን ያጠፋ ዘንድ ገፍቶ ጥሎት ቢሆን ጋኑን ይሰብረው ዘንድ አልተቻለውም። ስለዚህም አባታችን ተክለ ሃይማኖት ታላቅ ታምራትን ያደረገ ይህ ታላቅ ድንጋይ በአንዲት ክንድ ወደ መሬት ተተክሎ የቆመውን ግድግዳ በገመድ ተታቶ የተረፈውን የቤት ጣሪያ እንዲሁም በምሰሶና በማዕዘን የተዋቀረውን የቤት ጣራ አፍርሶ ከጭቃ የተሰራውን አንድ ጋን መስበርን ባላፈጠነውም ነበር። ዳሩ ግን በዚህ ጋን ውስጥ ለአባታችን ለተክለ ሃይማኖት በዓል የተዘጋጀው የጠላ ድፍድፍ ጋኑ ከመሰበር ጠላው ከመፍሰስ ድኖ በዛሬው ዕለት እግዚአብሔር ስለ ቅዱሳኖቹ የሚያደርገውን የማዳን ኃይል እያደነቁ ማህበርተኞቹ ለበዓሉ የተዘጋጀውን ጠላ ሲጠጡ ሊጠጡ ቻሉ። ጸሎቱ፣ በረከቱ፣ አማላጅነቱ ለሁላችን በእውነት ይደረግልን ለዘላለሙ አሜን።